ሁሉንም ነገር ደረሰበት። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙካዲድ ዩቱብ ተከታታዮች ሁሉ ሰላም ሁሉ መልካም ሁሉ ሾይና እኔ ጋር አልሐምዱሊላህ። ቪዲዮ like፣ share፣ subscribe በማድረግ ጀምሩት። ስለምታበረታቱ like ስለምታደርጉ አመሰግናለሁ። እና ዛሬ እንግዲህ ብሩኬ እንደምታዩት በጣም አብዷል ማለት ነው። በጣም ሜችል ራሱ ያደረኩት ያው የሚገልጸው ነው። በቃ እንደዚህ እንዲ ዙሮበታል ማለት ነው። ዙሮበታል። እና የመቅደስ የማህሌት ጉድ ዛሬ ፍርጥርጡ ወጥቷል ማለት ነው። እና ውዶችዬ ምን ተፈጠረ መሰላችሁ? ያው ባለፈው ላይ እስር ቤት ነበሩ። እስር ቤቱ ነው መቅዲ እያስፈራራቻቸው ነበር ያለቀው በሽጉጥ። ብሩኬ ወደ ቤት እየመጣ ነበረ። ብሩኬ መጥቶ ምንድነው የተፈጠረው ሲል እሷ መቅዲ ሽጉጡን ቁጭ አድርገው ሄዳ በር ስትከፍት ማህሌት የሌላ ሰው መስሏታል። ብሩኬ አልመሰላትም እና ሽጉጡን ይዘው መጣች። ወደ መቅዲ ልደቅንባት ነበር እሷ በእሷ ቤት እና እሱ ሲሆን ድንግጥ ብላ እዛው የነበረበት መልሰዋለች ማለት ነው። ተመለሰችው በኋላ ምንድን ነው የተፈጠረው ምንድን ነው ምናምን ሲላት ያው አጠፋፋች። ምንም አይል ምንም አይል አለች እና በቃ እሱም ልጁን ሰላም አለ። መቅዲም ደስ አላት በመፈታቱ፣ ቅድስት ማለት ነው። መቅዲ መቅደስ ቅድስት እና በመፈታቱ በጣም ደስ አላት። ልጅቱ ምሳሌም ደስ አላት። እሷም አስመሰለች። እሷም ደስ ያላት እንኳን ደህና መጣህ ምናምን አለች ማለት ነው። እጅ ባብና እንኳን ደህና መጣህ አለች። ኤፍራታ ያው ድንጋጤዋ ራሱ አለቀቃትም ነበረ። እንዲህ ሰውነቷ እንዲያቀፈረች ናትና በቃ እንግዲህ እኔ መሄድ አለብኝ ስትል ኤፍራታ ብሩኬ ደግሞ ቆይ እንጀራት ምናምን በልተሽ ትሄጃለሽ ሲላት ሰራተኛ በላች እንግዲህ ይበቃኛል ይበቃኛል ብላ ሄደች ማለት ነው። እሷ ከዛ ምንድነው የተፈጠረው ነገራት ምናምን አቅርበው ምንድነው የተፈጠረው ነገር ሲል እሷ እንደዚህ ምናምን አለችና ምንድን ነው የሽጉጥ የያዘሽ የነበረው ምን የተፈጠረው ነገር ምንድን ነው? እሷ ናት አለች ቅድስት ምናምን ስትል ምንድን ነው ቅድስት ምንድን ሲላት ከዛ እሷ አሰበችበት። ምክንያቱም ምሳሌና ቅድስት ተነገሩት እንደሚያምናቸው እሷ ደግሞ ሁለቱ እንደዚህ ታባረኝ ነው ምናምን ታለ እነሱን አምኗቸው እሷን ስለሚያባረራት አንድ ሁለት ሶስት ጥፋት ስላለባት፣ ስለዚህ ምንድነው ማድረግ ያለባት? ወደ ራሷ መመለስ ብትናገር እሷ ናት የምትወጣው። ስለዚህ ምን አለች? አይ በቃት ምንም አይል እርሶት እርሶት በቃ ችግር የለውም ምናምን ጸጥ አለች ማለት ነውና ቅድስት ስትስቅባት ነበር፣ ፈገግ እያለች ነበር። ከዛ አዎ ምንም አይል ምንም አይል ተባባሉና ይሄንን ዘጉ ማለት ነው። ከዛ ምንድን ያደረገው ብሩክ እዛ ማን ነው ስሙ? ይህ ስሙ ጠፋኝ። እሱ ዘንድ ሄዶ ክስ የመሰረተው ሰውዬ ስሙ ማን ነው? የሞገስ ፍቅረኛ ባል እሱ ጋር ሄዶ እንዲፈታለት፣ ምክንያቱም ሞገስ ተፈቶ ተፈራርሞ ቤቱን ገዝቶ ልጅቱ መታከም ስላለባት ማለት ነው። ይሄ ነው ዋናው ታሪክ እና ሲለው ያ ደግሞ ተላላጠበት አይታችሁታል ወይ? ዝፍዝፍ ያለ ሰውዬ ሲያናድድ ምን ይላል? 200,000 ብር ስጠኝና ነው ተፈለክ የሚፈታው። እኔ በቃ ችጋራም ነኝ ድሃ ነኝ የለኝም ሲለው እንዲህ ማንነትህን በራስህ ስገልጽ ደስ ይላል አላለውም እንዴ? እና እንደዛ አለውና በቃ 200,000 ብር እኮ ብዙ ነው ቀንስልኝ ምናምን ሲለው እኔ እኮ እሱን እዛው እስር ቤት መበስበስ እንዲበሰብስ ማድረግ እችላለሁኝ አለ። እኔ ግን ደስ ድንግጥ ብዬ ነበር ደግሞ ይህንንም አልቀበልም ብሎ ያሳሰረው ይሆን እንዴ እያልኩ እና እኔ እኮ እንደዚህ ማድረግ እችላለሁ ምናምን ሲለው ኧረ እባክህ ቀንስ ቢለው እምቢ አለ ማለት ነው። እሺ በቃ ክሱን አንሳና እሱ መውጣት አለበት። ምክንያቱም እሱ ታልወጣ ልጅ ትሞታለች። እኔ ምን አገባኝ ብትሞት አለው። ወይ አንቀጠቀጠኝ። እኔ እሱ ራሱ በቃ ንዴቱን አይታችሁታል። ላይ ንዴቱን እኝ ብሎ ይዞት ነው እና እኔ ምን አገባኝ ብትሞት አለው። እኔ እኮ የሚመለከተኝ ጉዳይ አለው። እንዲህ በልጅ እንደዚህ ትጨክና እንዲህ በቃ ችታው በቃ እና በእሺ ታስፈታልኛለህ ሲለው ያው በ200,000 ብሩ ተስማማ ማለት ነው። በ200,000 ብሩ ተስማምቶ አስፈታው ሞገስን። ሞገስ ጋር ሲመጡ ሞገስ በቃ እስር ቤቱ እንደሚያንገሸግሽ ለብሩኬ እየነገረው ነበረ። እኔ እስር ቤት ለጥላቴ ለጥላቴ ራሱ አልመኝም ምናምን አለ ማለት ነው ሞገስና በጣም ከባድ ነው ይለዋል። 3 ቀን ነው የታሰረው እሱ። ብሩኬ አንድ ቀን ታስሮ ነው የመጣው እና ማህሌትም ትለዋለች ብሩኬን እሱ ሲፈታ ደውልና ንገረኝ አለች። ራሷን ልታዘጋጅ ምክንያቱም ቤቱና መኪናው እንዳይሸጥ ስላሳገደችው ሲፈታ ሲነግራት ተቤት እንድታመልጥ ነው። እና ከዛ እሱ ደግሞ ለሞገስ ሲነግረው ሞገስ ደግሞ ሴራዋን ስለሚያውቅ በቃ እንዳትነግራት አለው። እኔ መፈታቴንም እንዳትነግራት እንዲሁም ተጠየቀችህ እስር ቤት ነው በላት አለው። እሺ በቃ ሞገስ ላንተ ስል በቃ እኔ ዋሻለሁ ምናምን አለው ማለት ነው። ወደዋለሁ ምስኪን ነው ብሩኬ እኮ ምስኪን ነው የምር። ከዛ እሺ ምናምን ይለውና ሊፈራረሙ ይሄዳሉ ማለት ነው።
ሊፈራረሙ ሲሄዱ ነው እንግዲህ ጉዱ የወጣው። እነሱ ሊፈራረሙ በሄዱበት ማህሌት መቅደስ ላይ ሄዳ ነይ እንደዚህ አድርጊ ነይ ምናምን እያለች ትላላጥባታለች። እና በጣም ነበር ያናደደችኝ። እሷ ስልክ እያወራች የምር እኔ ሰራተኛ ስለሆንክ የሰራተኛው ያት እንግዲህ እንደዚህ ኩስትር ብላ ነው የምታወራው ነበረ። መቅደስን እያወራቻት ለምንድን እንደዚህ ምናምን እያለች በጣም ስታበሻቅጣት ነበረ። ምሳሌ በዳ የቤት ስራ እማዬ እስኪ የቤት ስራ እሷ እንዴት ተቀየረች ሞገስ እዛ ምንድነው ብሩኬ ፊት ስለምታስመስል እሷም ምሳሌም ተቀየረች ነው የመሰላት። እና ምሳሌ ደብተሯን ይዛ ትመጣና እማዬ ይህንን ምናምን ስትላት እስኪ አምጪው ምናምን ስትል ራሱ ስራ ለመስሎኝ ነበር። ግጅት ዘመን አባሽ ነስ ነው ደግሞ እንደዚህ ከቴም የቤት ስራ ልሰራልሽ ነው እንደምናምን ብላ አመናጨቀቻት ማለት ነው። እና ምሳሌም እያለቀሰች ሄደች እና ቅድስትን ደግሞ ቅድስትዬ እስኪ ላሳይሽ ምናምን አለቻት። አሳየኝ እስኪ ከዛ አሳየቻት እና ወይ የእጅ ጽሁፍሽ ሲያምር ምናምን አለቻት። በጣም ነው የምወዳት ቅድስት ምሳሌን እና በጣም ነው የሚያምረው ምናምን አለች። ተረትም ነገረቻት። ምንድነው እንቆቅልሽ ነገረቻት። እንደዛ እየተባባሉ እየተቀላለዱ ምሳሌና ቅድስት እየተቀላለዱ ነበረ ማለት ነው። ብሩኬ ያንን ነገር ሰምቶ መጣ። እሳት ለብሶ እሳት ጎርሶ መጣ ማለት ነው። ወዬ ወዬ እቤት ታገኛት እንግዲህ እንዴት እንደሚያረጋት እንዴት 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 ተናደደ። እና ሞገስ አግኝቶት ሞገስም ተረጋጋ እባክህ ብሩኬ በቃ ተረጋጋ፣ ምን ሆነህ ነው ምናምን እንለዋል። እንዴት ነው የምረጋጋው? በልጅ እኮ ነው የመጣችብኝ፣ ልጅቱ እንድትሞት እኮ ነው ይሄንን ያደረገችው። እንዴት ልረጋጋ ሞገስ፣ እንዴት ነው የምረጋጋው? እና በቃ እኔ አንድ ነገር ከሆንኩኝ የልጅን ነገር አደራ አለው። አደራ ለማይሰጥ ሰው አደራ ሰጠው እና አደራ አለው። እንግዲህ ተቀይሯል። አሁን ላይ ሞገስ ተቀይሯል። ሞገስ በጣም ነው የደነገጠው። እንዳትከተለኝ አለው። እንዳትከተለኝ ተተከተልከኝ አንተ ነው የማደርግልህ አለው ማለት ነው። እና ሞገስም ትንሽ ላለመከተል ሞከረ። ትንሽ ተቆየ በኋላ ይሄ ተናዷል ተናዷል። እሳት እሳት ለብሶ እሳት ጎርሶ ወደ ቤት እየሄደ ነው። ሞገስ ተኋላ ይሮጣል። ወዮ ወዮ ምንድን ነው ያለው? እንደውም ጨንጓራዬን እኮ በእጅ ሊይዘው ነው ያለው ከመሮጦ የተነሳ። እና ማህሌት ቤት ታይሆንሽ ግድልሽ ቤት ታይሆንሽ ግድልሽ ወይ ስልኬን አልሰጡኝ፣ ስልካቸውን ደግሞ አልተቀበሉ መሰልና ስልክም የለውም አይደውልላት ስልክ የለው ሩጦ ወዲያው እንዲያስቆመው እንዳትከተል ብሎታል። እና ብሩኬ ሄደ። ቤት ሲደርስ በሩን ሲቆረቁር እፍ እንዴት እንደ ከዛ እሷ ደግሞ አው በቃ አውቆ ነው አውቆ ነው አውቋል በቃ አውቋል ያለች ማለት ነው። ቅድስት ከፍት እንዳከፍች እንዳከፍች ይገለኛል አለች። በቃ ያለበት ይገንበት ሆኖ ነው እንጂ ምን አሳወቃት? መፈታቱን አላወቀች። እንደውም አልተፈታም እያለች ነበረ ለኤፍራታ ስትነግራት የነበረው። ከዛ በሩ ሲቆረቆር እንዴት እንደደነገጥኩ አልሙኒየም በቃ ተሸሸጊ እኔ ልክፈትለት አለች። ተሸሸገች፣ በሩ ተከፈተ። ከዛም በኋላ እንግዲህ መግቢያው ላይ አይታችሁታል የሆነውን ነገር ማለት ነው። ልትሸሸግ ሞከረች። ይቅርታ በቃ ይቅርታም ልትጠይቅ ሞከረች። በጣም ስለተናደደ ላንቺ ይቅርታ አላት። ላንቺ ይቅርታ እኮ ላንቺ አንቺ ምንድን ነው የሚላት የሆነ ነገር ይላል። አንቺ ጨካኝ ነው አንቺ የሆነ ነገር ብቻ ይላታልና ለአንቺ አይገባሽም ይቅርታ ብሎ ሞገስም ደረሰ። እሷም ግፍትራ ስትጥለው ግፍትራ ጥለው ልታመልጥ ስትል ቲን አድርጎባታል እንግዲህ ማለት ነው። ትስታህል ትስታህል ይገባታል ትስታህል። እና like፣ share፣ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ውሎ፣ መልካም አዳር፣ መልካም ምሽት ይሆንላችሁ። Bye bye።